የተወደዳችሁ የ Presence TV ተመልካቾቻችን፣ እንግዲህ ሐምሌ 22 ደርሶ ዕለተ ሐሙስ የ40 ቀን የጾም ጸሎት ፕሮግራማችን በደማቅ ሁኔታ ተከፍቷል። ልዩ አምልኮ እየተካሄደ ነው ያለው። ዛሬ ስለ ሀገራችን ይጸለያል። ስለተለያዩ ርዕሶች ምንጸልይ በእግዚአብሔር ፊት የምንማልድ ይሆናል። የእግዚአብሔር ቃልም በሙላት ይሰበካል። የእግዚአብሔር ሰው ነቢዩ ሱራፌል በልዩ ኃይል ሊያገለግል ዝግጅቱን ጨርሷል። እንዲሁም ደግሞ ምእመኖች ገብተው እያመለኩ እየጸለዩ ነው የሚገኘው። የተለያዩ ፕሮግራሞችን አሁንም ከዛ ከ Presence of God International ቤተክርስቲያን ወደ እናንተ ማድረሳችንን እንቀጥላለን። አብራችሁን ቆዩ።
ባለውለታዬ ኢየሱስ፣ ባለውለታዬ፣ ባለውለታዬ፣ እንካ ምስጋና።
ተመልካቾቻችን፣ በ Presence of God International Church የ40 ቀንን ጾምና ጸሎት ፕሮግራም እንግዲህ ተጀምሯል። በደማቅ ሁኔታ እየተካሄደ ነው ያለው። ውስጥ ያለውንም ፕሮግራም ወደ እናንተ እያስተላለፍን እንቆያለን። በዚህ ፕሮግራም ላይ ስለተለያዩ ጉዳዮች ይጸለያል። በተለይ ስለ ዓለማችን እንዲሁም ስለ ሀገራችን መጸለይ ያለበት time ላይ ነው ያለነው እና ሁላችንም ተገኝተን በዚህ ፕሮግራም ላይ ብንካፈል ጥሩ ነው እላለሁ። መምጣት ላልቻላችሁም በየቤታችሁ ሆናችሁ ይህን ፕሮግራም ለምትከታተሉ በአንድ ሀሳብ ሆነን ሁላችንም በዚህ አዋጅ ላይ እንድንሳተፍ እላለሁ። የተለያዩ ፕሮግራሞች ውስጥ አሉ። እሱም ፕሮግራም ደግሞ ወደ እናንተ እናስተላልፋለን። መልካም ጊዜ።
ባለውለታዬ ኢየሱስ፣ ባለውለታዬ፣ ባለውለታዬ፣ እንካ ምስጋና።
በመጀመሪያ ስምሽና ከየት እንደመጣሽ?
ሚሚ ታደሰ እባላለሁ። የመጣው ከሲኤምሲ ነው።
ከሲኤምሲ Presence of God International ቤተክርስቲያን የ40 ቀን የጾም ጸሎት አዋጅ አውጃለች እና ዛሬ ደግሞ የመክፈቻ ፕሮግራም ላይ ነው ያገኘሁሽ እና ምን ተሰማሽ? ስለ ጸሎት ምን ትያለሽ?
በእውነቱ በጣም ነው ደስ ያለኝ። ለምን ይሄ የ40 ቀን ጾም ጸሎት ለሀገራችን አስፈላጊ ነው። ሀገራችን ያለችበት ሁኔታ በብዙ ነገሮች የተወጠረችበት ሁኔታ ላይ ስላለ ጾም ጸሎት ከምንም በላይ በጣም አስፈላጊ ነው። በአሁኑ ሰዓት የሚያስፈልገን ስለሆነ ሁላችሁም መታችሁ ይህንን ጾም ጸሎት መክፈቻ እስከ ቀኑ 12 ሰዓት ድረስ እዚህ እንገኛለን። አብራችሁን ብትሆኑ ደስ ይለናል።
በዓለም ዙሪያ ያሉ ቅዱሳኖች እንዲሁም ደግሞ በኢትዮጵያ በ10ሩም ክልል ያሉ ቅዱሳኖች አሉና እነሱ መጥተው እንዲጸልዩ ምን ማለት ትፈልጊያለሽ?
እኔ ሁሉም ይምጡ ነው የምለው። ሁሉም መጥቶ ጾም ጸሎት ለሀገራችን በአሁኑ ሰዓት በጣም ወሳኝ ነው። ምንም በቃ ልባችንን ሰብረን ወደ ጾም ጸሎት ዞረን የምንጸልይበት፣ ወደ ጌታ የምናለቅስበት ዘመን ላይ ነው ያለነው እና እግዚአብሔር ደግሞ ይረዳናል። መጸለይ ደግሞ ለእኛ ለሁላችንም፣ ለሀገሪቷም፣ ለምድሪቷም፣ ለራሳችንም ጥቅም ስላለው ከእግዚአብሔር ጋር የምንገናኝበት ስለሆነ ኑ ነው የምለው። ኑ እንጸልይ፣ ተባብረን ሀገራችንን እናስመልጥ።
ጌታ ኢየሱስ ይባርክሽ።
አሜን። አንተንም ይባርክ። አመሰግናለሁ።
ባለውለታዬ ኢየሱስ፣ ባለውለታዬ፣ ባለውለታዬ፣ እንካ ምስጋና።
እንኳን ደህና መጡ። ስሞትንና ከየት እንደመጡ መጀመሪያ።
ስሜ ወይዘሮ እጅጋየሁ አሰፋ እባላለሁ። የመጣሁት ከሳሪስ ነው።
የ40 ቀን ጾምና ጸሎት በ Presence of God International Church ታውጆ እሱን ሰምተው ነው የመጡትና እንዴት መጀመሪያ ላይ ሲሰሙት ምን ተሰማዎት?
ስሰማ በጣም ነው ደስ ያለኝ። ለመሳተፍ ቤቴ በጣም ሩቅ ስለሆነ በጠዋት መምጣት ቻልኩ። በቃ መጣሁ።
በጣም ደስ ይላል። በዚህ ፕሮግራም ላይ ስለምን ስለምን ጉዳይ መጸለይ ያለበት more ብለው ያስባሉ? ስለ ሀገራችን ባለው ሁኔታ።
ስለ ሀገራችን ቢጸለይ more ደስ ይላል። ስሜ እንትን ምንድን ነው፣ ስለ ጦርነቱ ስንት ሕፃን ስለሚያልቅ ስለ እነሱ ብናነባ ስናለቅስ ደስ ይለኛል። በተረፈ እድሜና ጤና ይስጠው እግዚአብሔር፣ አሁንም ይባርከው። በዚህ በልጅነቱ ይሄን ነገር አስቦ በማድረጉ እግዚአብሔር ይባርከው። እኛ ምንም የምናደርግለት የለም። የሰማይ ጌታ ይማርከው። በቃ።
አሜን። ደስ ይላል። ሁላችንም እንጸልያለን። ለሌሎች መምጣት ላልቻሉት ምን ማለት ይፈልጋሉ?
እንደምንም ቢመጡ፣ እኔ አሁን በስንት ታክሲ እንደመጣው አውቃለሁ። እንደምንም ተሸጋግረው ቢመጡ ደስ ይላል። ቢሸጋገሩ፣ ተቸግሮ ቢመጡ ደስ ይላል። እንደምንም ብሎ።
እሺ፣ ተባረኩ።
ባለውለታዬ ኢየሱስ፣ ባለውለታዬ፣ ባለውለታዬ፣ እንካ ምስጋና።
እንኳን ደህና መጣሽ። ስምሽንና ከየት እንደመጣሽ?
ስሜ ሙሉነሽ አባተ፣ የመጣሁት ከዚሁ ከላምበረት።
ዛሬ እንግዲህ Presence of God International ቤተክርስቲያን የ40 ቀን የጾም ጸሎት ያወጀችበት ቀን ነው። ነሐሴ ሐምሌ 22 የመጀመሪያ የመክፈቻ ፕሮግራም ላይ ነው ያገኘሁሽ እና ምን ተሰማሽ? ስለ ጸሎት ምን ትያለሽ?
በጣም ደስ ብሎኛል። ደስታ ነው የተሰማኝ። ማለት ያው ቤቴም ውስጥ ሆኜ የምጸልይበት ጸሎት ነው። ስለ ሀገራችን የምንሰማው ጥሩ ነገር ስላልሆነ እግዚአብሔር ሀገራችንን እንዲመለከትና ልጆቹን ሕዝቡን እግዚአብሔር እንዲታደግ የሚጸልይበት ጸሎት ነው እና ደስ ብሎኛል ስለሰማሁት። በርትቼ እግዚአብሔር ምሕረት እንዲመጣልን ለሀገራችን እግዚአብሔር ደግሞ እንዲያስበን ጸልያለሁ።
ለሌሎችስ በዚህ ላልተገኙ ወይም ደግሞ መምጣት ለሚፈልጉ ምን ማለት ትፈልጊያለሽ?
በጣም ጥሩ ሰፈር አልነበረም። የደሩኞች ሰፈር ብዙ ነገር አለ። ግን እግዚአብሔር በእውነት እኔ እንጃ በሚደነቀው በጣም የሚወደው የሚያከብረው ነብይ ነው። በጣም ደስ የሚለኝ church ነው ይሄ እና እንዲመጡ ጋብዛለሁ።
ባለውለታዬ ኢየሱስ ባለውለታዬ፣ ባለውለታዬ እንካ ምስጋና።
ተመልካቾቻችን አሁን ደግሞ የቤተ ክርስቲያኒቷ አገልጋይ የሆነች እህት አግኝቻለሁ። ከእሷ ጋር ትንሽ ቆይታ እናደርጋለን። እሺ እህቴ ስምሽ ማን ነው? እና እስቲ የአገልግሎትሽን ሁኔታ።
ስሜ ህይወት አለምሸት ይባላል። የመጣሁት ከጀሞ አካባቢ ነው። በዚህ ራእይ ስር እግዚአብሔርን እያገለገልኩኝ ነው።
ይህንን የ40 ቀናት ጾምና ጸሎት በ Presence of God International Church ለመጀመሪያ ጊዜ አዋጁ ሲታወጅ ምን ተሰማሽ እስቲ?
ጊዜያዊና ወቅቱን የጠበቀ ነው። በእርግጥ በቤተ ክርስቲያናችን አሁን ወደ አምስተኛ ዓመታችን እየሄደ ነው። Presence Church አዲስ አበባ ከተቆረቆረ ጊዜ ጀምሮ ከታቦር ተራራ ጀምሮ የ40 ቀን ጾም ጸሎት ይካሄዳል በየዓመቱ በቤተ ክርስቲያናችን። ግን አሁን ደግሞ ለየት የሚያደርገው ምንድነው? ሀገራችን ያለችበት ሁኔታ፣ ምድሪቷ ተጨንቃ ባለችበት በዚህ ሰዓት ላይ እግዚአብሔር ሌላ እድልን እየሰጠንና ነው። ስለዚህ አሁንም ፊቴን ፈልጉ፣ አሁንም በእኔ ፊት ሁኑ፣ እኔ ምህረት አምላክ ነኝ እያለ እግዚአብሔር መልእክት እያወራ እንዳለ ነው የሚሰማኝ። እንደ 4 ዓመቶቹ እንደ ጸለይኩት አይነት ሳይሆን ይሄኛው የሆነ ትውልድን ለማስመለጥና ምድራችንን ለማሳረፍ ብሎ እግዚአብሔር በነቢዩ አልፎ ያመጣው ምሪት ነው። ትክክለኛ ወቅት፣ ትክክለኛ ጊዜ፣ ደግሞም ትክክለኛ መልስ የምናገኝበት ጾም ጸሎት ነው ብዬ በጣም ትልቅ ነገር እጠብቃለሁ። እግዚአብሔር እንደሚያበረታን ትውልዱን እንደሚያበረታ አምናለሁ እና በናፍቆት ነው ዛሬ ደስ ብሎን ያው እየጀመርን ያለ ነው።
በጣም ደስ ይላል። እንዴት ነው በዚህ ቀናት ውስጥ ስለምን በደንብ መጸለይ አለበት ብለሽ ታስቢያለሽ?
የእግዚአብሔር ቃል እንደሚናገር ጸሎት ማለት ስለ ሰው ልጆች ሁሉ ነው የሚጸለየው። አንድ የሆነ ትኩረት ብቻ የምንሰጥበት ሳይሆን በእርግጥ አሁን ያለው ሁኔታ ከበድ ያለ ቢመስልም እግዚአብሔር በነገር ሁሉ አዋቂ ነው። እኔ ለቤተ ክርስቲያን መነሳት፣ ለቅዱሳኖች መነሳት፣ በትክክል እግዚአብሔርን ማገልገል ምን ማለት እንደሆነ ገብቶን እንድናገለግል፣ እግዚአብሔር ቅዱስ አምላክ እንደሆነ እንድንረዳ እና እያንዳንዳችን ማንም ማናችንም ላይ እጅ መጠቆም ሳይሆን በዚህ በጾም ጸሎት ጊዜ ውስጥ የጻድቅ ዓይን በራሱ ላይ ነው ተብሎ እንደተጻፈ ቃል ራሳችንን እየፈተሽን ከእግዚአብሔር ጋር ባለን ህብረት፣ በጸሎት ህይወታችን ከመንፈስ ቅዱስ ጋር ባለን ህብረት፣ በቅዱስናችን ጉዳይ ራሳችንን አይተን ከዛ በኋላ ደግሞ ስለ ምድሪቷ የምንማልድበት፣ ስለ ምድሪቷ ቤተክርስቲያን፣ በምድራችን ስለተነሱ አገልጋዮች የምንጸልይበት፣ የምንጮህበት፣ ከእግዚአብሔር ደግሞ መልስን የምንቀበልበት፣ መጮህ ብቻ ሳይሆን መልስንም የምንቀበልበት ወቅታዊ የሆነ ጾም ጸሎት ነው እና በጣም ደስ ይላል። በዚህ አጋጣሚ ለቅዱሳኖች ማስተላለፍ የምፈልገው መልእክት ምንም ጥርጥር የለውም ጠላት በብዙ ነገር ይዞናል። ማለት መሆን በሌለበት ስፍራ ላይ፣ በፌስቡክ አስተያየት መስጠት በማይገባን፣ ቃሉ በማይለን ስፍራ ላይ ብዙ የተገኘን ስለሆነ ጥሪ እናቀርባለን። እግዚአብሔር ጥሪ ያቀረበ ነው። በዚህ 40 ቀን ጾም ጸሎት ጊዜ ውስጥ ትምህርት ዝግ ነው። ወጣቶች የሆናችሁ በዚህ ስፍራ ላይ ብትገኙ ቀኑን ሙሉ እዚህ ጸሎት አለ። ስራ ላላቸውና ደግሞ መገኘት ለማይችሉ ቀኑን ከ11 ሰዓት በኋላ ደግሞ ጸሎት አለ። ስለዚህ በዚህ እየጸለይን እንውላለን። እንደገና ደግሞ ከ11 ሰዓት ላይ ጸሎት ይቀጥላል ስራ ላላቸው እና የአብሮነት ጊዜ። ስለዚህ ትልቅ እድል ነው። እንደ ግልም ትልቅ እድል ነው። እንደ ቤተ ክርስቲያንም ትልቅ እድል ነው። እንደ ሀገርም ትልቅ እድል ነው። ስለዚህ ለሀገሬ ምንም አላደረኩም ብላችሁ የምትሉ በየትኛውም እምነት ውስጥ ያላችሁ ሰዎች በዚህ ስፍራ ላይ መታችሁ ጾም ጸሎቱን ብትካፈሉ የሚሰማ እግዚአብሔር ነው። ሁሉ ደግሞ የእግዚአብሔር ፍጥረት ነው። እግዚአብሔር በጣም ጥሩ ጊዜ ይሰጠናል ብዬ አምኛለሁ። አመሰግናለሁ።
ተባረኪ።
ባለውለታዬ ኢየሱስ ባለውለታዬ።
እንኳን ደህና መጣ። እስቲ በቅድሚያ ስምህና ከየት እንደመጣ?
አመሰግናለሁ። የመጣሁት እዚሁ Presence Church ነው የማገለግለው። ስሜ አቤኔዘር ወንደሰን ይባላል። አመሰግናለሁ።
Presence of God International ቤተክርስቲያን እንግዲህ የ40 ቀን የጾም ጸሎት አዋጅ አውጃለች። ዛሬ ሐምሌ 22 የመክፈቻ ፕሮግራም ላይ ነው የምንገኘውና ምን ተሰማ? ስለ ጸሎትስ ምን ማለት ትፈልጋለህ?
አዎ፣ እንግዲህ ዛሬ የ40ኛውን ቀን የጸሎት ፕሮግራም የምንጀምርበት ቀን ነው። በፕሮግራሙ ላይ እኔም ለመሳተፍ መጥቻለሁኝና እንግዲህ ጸሎት ሁላችንም እንደምናውቀው ከእግዚአብሔር ጋር communicate የምናደርግበት፣ የእግዚአብሔርን ፊት የምንፈልግበት፣ በእግዚአብሔር ፊት ራሳችንን የምናሳይበት መሳሪያ ነውና ይሄ ፕሮግራም ለቤተ ክርስቲያንም ለሀገርም እንደ ግለሰብም እንደ ቤተሰብም በጣም ትልቅ ጠቀሜታ አለው ብዬ አስባለሁ። ምክንያቱም እግዚአብሔር ነገርን የሚሰራው በጸሎት ውስጥ ነው። እነ ዳንኤልን፣ ብዙ የእግዚአብሔር ሰዎችን በጸሎት በኩል ነበረ ጥያቄያቸውን ይመልስላቸው የነበረውና አሁን ያለንበት ዘመን፣ አሁን ያለንበት ጊዜ እንደ ሀገር እንደ ግለሰብ በጣም አስቸጋሪ ወቅት ላይ ነው ያለነው። ከመቼውም ጊዜ በላይ የእግዚአብሔርን ፊት የምንፈልግበት ሰዓት ነው ብዬ አምናለሁኝና ይህ ፕሮግራም በጣም ጠቃሚ እንደሆነ አስባለሁኝ። እግዚአብሔር ደግሞ የጸሎታችንን መልስ የሚመልስበት፣ የእኛን ጥያቄዎች የሚመልስበት፣ እግዚአብሔር ፊቱን ወደኛ የሚያደርግበት ጊዜ ነው ብዬ አምናለሁ። በዚህ ፕሮግራም ላይ ሰዎች ቢመጡ፣ ቢሳተፉ፣ የእግዚአብሔርን ፊት ቢፈልጉ እግዚአብሔር ታላቅ ነገርን ያደርግልናል ብዬ አምናለሁኝና በጣም መልካም ጊዜ ነው ብዬ አስባለሁ።
እንግዲህ እንደሚታወቀው ያው የ40 ቀን የጾም ጸሎት ታውጇልና ይህንን ደግሞ መጥተው ብዙ ሰዎች እንዲጸልዩ በሀገርም ከሀገርም ውጭ ያሉ እንዲሁም ደግሞ በአስሩም ክልል የሚገኙ ቅዱሳኖች አሉና ለእነሱ ምን ማለት ትፈልጋለህ?
እሺ፣ ቅድም እንዳልኩ ጸሎት እንግዲህ በተለይ ለቅዱሳን በጣም በጣም አስፈላጊ ነገር ነው ብዬ አስባለሁኝና በዓለም ዙሪያ ሆናችሁ፣ በተለያየ የኢትዮጵያ ክልል ሆናችሁ ይህን ፕሮግራም የምትከታተሉ በዚህ ፕሮግራም ላይ መጥታችሁ እንድትሳተፉ፣ የእግዚአብሔርን ፊት እንድትፈልጉ፣ በጸሎት አብራችሁ ከኛ ጋር እግዚአብሔርን ፊቱ እንድትፈልጉ አሳስባችኋለሁ። ኢየሱስ ክርስቶስ በተጨነቀበት ጊዜ እንኳን ያ ጽዋ ከሱ እንዲሄድ ሶስት ጊዜ እግዚአብሔርን ለምኗል፣ አብን ለምኗል እና ኢየሱስ ክርስቶስ በምድር ላይ ሆኖ ከጸለየ፣ ወደ አብ ከማለደ እኛ ደግሞ በጣም ይጠበቅብናልና ሁላችሁም ኑ ከኛ ጋር አብራችሁ የእግዚአብሔርን ፊት ፈልጉ እላለሁኝ። ለሀገራችን እግዚአብሔር መልካም ያደርጋል። ያለንበት ሁኔታ በጣም ከባድ እንደሆነ አስባለሁ። ጦርነት አለ፣ የውጭም የውስጥም ችግር እንዳለ ሁላችንም እናውቃለን እና እግዚአብሔር ደግሞ ፊቱን ወደ ኢትዮጵያ ይመልሳል። ነገሮች ይስተካከላሉ። ነገር ግን ከኛ የሚጠበቅ ነገር አለ። ሁላችንም በአንድ መንፈስ ሆነን፣ በአንድ ሀሳብ ሆነን የእግዚአብሔርን ፊት ፈልገን ወደ መንፈሱ ወደ ሀሳቡ እንድንጠጋ ይህንን መልካም ጊዜ ተጠቅመን ሁላችሁም በዚህ ፕሮግራም ላይ እንድትሳተፉ በጌታ ፍቅር አሳስባችኋለሁ።
ጌታ ይባርክ። የተወደዳችሁ ተመልካቾቻችን፣ እንግዲህ Presence of God International ቤተክርስቲያን የ40 ቀን ጸሎት አውጃ ያንን አስመልክተን ፕሮግራሙ በደማቅ ሁኔታ ተጀምሯል። ልዩ የአምልኮ ጊዜ እየተካሄደ ነው የሚኖረው። ሌላውንም ደግሞ የምናስቃኛችሁ ይሆናል። አብራችሁ እንድትቆዩ በድጋሚ ጋብዛችኋለሁ። መልካም ጊዜ።
ባለውለታዬ ኢየሱስ፣ ባለውለታዬ፣ ባለውለታዬ፣ እንካ ምስጋና።
ስምሽን አስተዋውቂንና ከዛ በኋላ ውይይታችንን እንቀጥላለን።
ጽዮን ደምሴ እባላለሁ። የመጣሁት ከዚሁ ከአዲስ አበባ ነው።
እዚህ በ Presence of God ዓለም አቀፍ ቤተክርስቲያን የጾም ጸሎት አዋጅ ጅማሬ ላይ ነው ያገኘሁሽና ይህንን ማስታወቂያ በቴሌቪዥን ሰምተሽ ነው የመጣሽው። ምን ተሰማሽ?
በቴሌቪዥን ሰምቼ ነው የመጣሁት። ፕሮግራሙ ደስ ይላል። እንግዲህ ጀምረነዋል። ደስ የሚል ጊዜ እያሳለፍን ነው ያለነው።
እንደዚህ አይነት ፕሮግራም ያው እንደሚታወቀው ዓላማው ለምድራችን አሁን ባለችበት ሁኔታ ላይ ጥብቅ ጸሎት ለማድረግና የእግዚአብሔርን ጣልቃ ገብነት ለመጋበዝ ነው። ፋይዳው ምን ያህል ይመስልሻል? ሰዎች እንዴት ሊመለከቱት ይገባል እንደዚህ አይነት ጸሎቶችን?
ይሄ የጾም ጸሎት እንግዲህ ካለንበት ከሀገራችን ሁኔታ አኳያ ስናየው በጣም ጥሩ ነው። ስለዚህ ማንኛውም ይሄ የዚህ ሃይማኖት ተከታይ የሆነ ሰውም ሆነ የትኛውም ሰው መጥቶ ይህን ጸሎት አብረን ብንጸልይ ለሀገራችንም ሆነ ለየትኛውም ነገር፣ ለራሳችንም ሆነ ለሀገራችን የሚያስፈልገን ነገር ሁሉ ልንጠቀምበት የምንችለው ፕሮግራም ነው ብዬ አስባለሁ።
አንቺ ጾም ጸሎቱን ካሁን በኋላ ሌሎችንም ቀናት ለመካፈል ዝግጁ ነሽ? ምንድን ነው እቅድሽ? ይህንን ማስታወቂያ በቴሌቪዥን ከሰማሽ ጊዜ ጀምሮ።
ይህን ፕሮግራም ስሰማ በእውነት በጣም ነው ደስ ያለኝ። እጅግ ደስ ብሎኝ ነው የመጣሁትኝ። ገና ዛሬ ጀምሬያለሁ። 40ውንም ቀን እግዚአብሔር ቢረዳኝ ከዚህ በኋላ ከእናንተ ጋር ፕሮግራሙን እቀጥላለሁ ብዬ ነው ማስበው።
ተመልካቾች እንግዲህ ጓደኞችሽም ሊሆኑ ይችላሉ፣ ቤተሰቦችሽም፣ በተለያየ መንፈሳዊ ሁኔታ የምታውቂያቸውንም ሰዎች እስቲ በድጋሚ ሁሉንም ሰዎች ጋብዙን። እዚህ ሐሙስና እሁድ ቀን ሙሉ አለ።
በሌሎቹ ቀናት ደግሞ ከ11 ሰዓት እስከ ምሽት ነው የሚካሄደው ፕሮግራሙን። እስቲ ጋብዣቸው።
እኔ እንግዲህ ይህንን ፕሮግራም የምታዩ ሁላችሁም ብትሆኑ ጊዜ ያላችሁ ሰዎች እየመጣችሁ ይህንን በረከት እንድትካፈሉ በእግዚአብሔር ስም እጋብዛችኋለሁኝ። ተባረኩልኝ።
ጊዜሽን ስለሰጠሽኝ በጣም አመሰግናለሁ።
አመሰግናለሁ። እኔም thank you።
Thank you.